ذكروك عندي في حديث عابر شوقا فأغرق.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የማለዳ ስንቅ የዩትዩብ ቻናል ተከታታዮች እህቶቼ፣ ወንድሞቼ፣ ኢንሻአላህ እንግዲህ እንደተለመደው ይህንን ስራ አድምጣችሁ ስታበቁ share፣ comment እንዲሁም like፣ subscribe ያላደረጋችሁ እህቶች ወንድሞችም እንደዚሁ የደውል ምልክቷን በመጫን የማለዳ ስንቅ ቤተሰብ ትሆኑ ዘንድ በአላህ ስም ጠይቃችኋለሁ። በቀጥታ ወደ ዛሬው መሰናዶ ላሻግራችሁ። ዙል ቀርናይን። ዙል ቀርናይን በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቁርአን ምዕራፍ 18 ቁጥር 83። ስለ ዙል ቀርናይንም ይጠይቁካል፣ በእናንተ ላይ ከእርሱ ወሬን አነባለሁ በላቸው። ቀርን ማለት ቀንድ ማለት ሲሆን ሱር ማለትም መለከት በሚል ቃሉ አገልግሏል። ሱነን አቢ ዳውድ መጽሐፍ 42 ሐዲስ ቁጥር 147። አብደላህ ኢብኑ አምር እንደተረከው ነቢዩም አሉ፣ ሱር የሚነፋበት ቀርን ነው። ቀርን በሌላ ትርጉሙ ክፍለ ዘመን ወይም ትውልድ በሚል ትርጉም መጥቷል። ቁርአን ምዕራፍ 10 ቁጥር 13። ከእናንተ በፊት የነበሩትም የክፍለ ዘመናት ሰዎች መልእክተኞቻቸው በማስረጃዎች የመጧቸው ሲሆኑ በበደሉና የማያምኑ በሆኑ ጊዜ በእርግጥ አጠፋናቸው። ቀርነይን ማለት ደግሞ የቀርን ሙሰና ሲሆን ሁለት ቀንዶች ወይም ሁለት ክፍለ ዘመናት ማለት ነው። ለምሳሌ ዙል ቀርናይን ማለት የሁለቱ ቀንዶች ባለቤት ወይም የሁለቱ ክፍለ ዘመናት ባለቤት ማለት ነው። ቁርአን ምዕራፍ 18 ቁጥር 83። ስለ ዙል ቀርናይንም ይጠይቁካል፣ በእናንተ ላይ ከእርሱ ወሬን አነባለሁ በላቸው። ዙል ቀርናይን ምስራቅንና ምዕራብን ያካለለ ሁለት መንግስት ሲሆን የእርሱ መንግስት ከ550 ቅድመ ልደት እስከ 330 ቅድመ ልደት ለሁለት ክፍለ ዘመናት የቆየ ነው። አን ማለት ስለ ማለት ሲሆን በወቅቱ አይሁዳውያን ስለ ዙል ቀርናይን ነቢያችንን ሰለላሁ ዐለይሂ ወሰለም ጠይቀዋል። ቁርአን ምዕራፍ 18 ቁጥር 83። የላቀው አላህ ንግግር ስለ ዙል ቀርናይንም ይጠይቁካል ስለሚለው አንቀጽ ቀታዳህ እንዲህ አለ። አይሁዳውያን ነቢዩን ስለ ዙልቀርናይን ሲጠይቁ የላቀው አላህ ይህችን አንቀጽ አወረደ። አይሁዳውያን ጥያቄውን ያነሱት ከራሳቸው ዳራ ተነስተው ነው። ሉቀራናይም ማለትም ባለ ሁለት ቀንዶች የሚል ንጉሥ ስላለ ነው። ዳንኤል ምዕራፍ 8 ቁጥር 3 ዓይኔን አንስቼ አየሁ፣ እነሆም ሁለት ቀንዶች የነበሩት አንድ አውራ በግ በወንዙ ፊት ቆሞ ነበር። የዳንኤል ትንቢት አውደ ንባቡ ላይ ሁለቱ ቀንዶች የተባሉት ሁለቱ የሜዶንና የፋርስ መንግስታት መሆናቸው ታውቋል። ዳንኤል ምዕራፍ 8 ቁጥር 20 ባየኸው በአውራው በግ ላይ የነበሩ ሁለቱ ቀንዶች እነርሱ የሜዶንና የፋርስ ነገስታት ናቸው ይላል። ይህ ባለ ሁለት ቀንዶች መንግስት ወደ ምዕራብ፣ ወደ ሰሜንም ወደ ደቡብም በቀንዱ ሲጎሸም ነበር። አራዊት ማለትም መንግስታት ሁሉ ይቋቋሙት ዘንድ አልቻሉም። ዳንኤል ምዕራፍ 8 ቁጥር 4 አውራውም በግ ወደ ምዕራብ ወደ ሰሜንም ወደ ደቡብም በቀንዱም ሲጎሽም አየሁ። አራዊትም ሁሉ ይቋቋሙት ዘንድ አልቻሉም፣ ከእጁም የሚያድን አልነበረም። እንደ ፈቃዱም አደረገ፣ ራሱንም ታላቅ አደረገ። አይሁዳውያን ስለ ዙልቀርናይን ለጠየቁት ጥያቄ አምላካችን አላሁ ሱብሓነሁ ወተዓላ በእናንተ ላይ ከእርሱ ወሬን አነባለሁ በል ብሏል። አላህ አንሁ ማለትም ስለ እርሱ ሳይሆን ሚንሁ ማለትም ከእርሱ በማለት ትርክቱን ይጀምራል። ከእርሱ ማለት ትርክቱ በከፊል መሆኑን ቁልጭ አድርጎ ያሳያል። ወሬ ተብሎ የተቀመጠው ቃል ዚክራ ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም ከእርሱ ማስታወሻ የሚያነቡት ከአላህ የሚወርድላቸው ገይቡል ማዲ ማለትም ያለፈ ሩቅ ነገር ነው። አምላካችን አላህ ለዙልቀርነይን በምድር ላይ በማመቻቸት ከነገሩም ሁሉ መዳረሻ መንገድ ሰጠው። ቁርአን ምዕራፍ 18 ቁጥር 84። እኛ ለእርሱ በምድር አስመቸነው፣ ከነገሩም ሁሉ መዳረሻ መንገድን ሰጠነው ይላል። ወደ ፀሐይ መጥለቂያ ወደ ምዕራብ ሲደርስ አምላካችን አላሁ ሱብሓነሁ ወተዓላ ዙልቀርነይን ሆይ፣ ወይም በመግደል ትቀጣለህ ወይም በእነርሱ መልካም ነገርን መማረክን ትሰራለህ አለው። እርሱም የበደለውን ሰውማ ወደፊት እንቀጠዋለን፣ ከዚያም ወደ ጌታው ይመለሳል፣ ብርቱንም ቅጣት ይቀጠዋል አለ። ቁርአን ምዕራፍ 18 ቁጥር 86። ወደ ፀሐይ መግቢያም በደረሰ ጊዜ ጥቁር ጭቃ ባላት ምንጭ ውስጥ ስትጠልቅ አገኛት። አጠገቧም ሕዝቦችን አገኘ። ዙልቀርናይን ሆይ፣ ወይም በመግደል ትቀጣለህ ወይም በእነርሱ መልካም ነገርን መማረክን ትሰራለህ አልነው። ቁርአን ምዕራፍ 18 ቁጥር 87። የበደለውን ሰውማ ወደፊት እንቀጠዋለን፣ ከዚያም ወደ ጌታው ይመለሳል፣ ብርቱንም ቅጣት ይቀጠዋል አለ።
አላህ ለዙልቀርነይን በመግደል ትቀጣለህ ሲለው ዙልቀርነይን ደግሞ አንድ ማንነት ሆኖ ሳለ በግነት እኛነት እንቀጠዋለን ብሎ ተናገረ። ዙልቀርነይን የበደለን ሰው ወደፊት በዱንያ ከቀጣው በኋላ በአኼራ ወደ አላህ ሲመለስ ደግሞ አላህ ብርቱ ቅጣት ይቀጠዋል። በተቃራኒው ያመነም ሰውማ መልካምንም ሥራ የሠራ ለእርሱ ከምንዳ በኩል መልካሚቱ ገነት አለችው። ለዚህ ሰው ዙልቀርነይን ቀላል ሥራ እንዲሠራ ያዘዋል። ቁርአን ምዕራፍ 18 ቁጥር 88። ያመነም ሰውማ መልካምንም ሥራ የሠራ ለእርሱ ከምንዳ በኩል መልካሚቱ ገነት አለችው፣ ለእርሱም ከትእዛዛችን ገርን ነገር እናዘዋለን አለ። አሁንም ዙልቀርነይን አንድ ማንነት ሆኖ ሳለ በግነት እኛነት ከትእዛዛችን እናዘዋለን ማለቱን ልብ በሉ። ከዚያ መንገዱን ወደ ፀሐይ መውጫ ወደ ምስራቅ ቀጥሎ ወደ ሰሜን ሲጓዝ በሁለቱ ጋራዎች መካከል በደረሰ ጊዜ በአቅራቢያቸው ንግግርን ለማወቅ የማይቃረቡ ሕዝቦችን አገኘ። እነርሱም ዙልቀርነይን ሆይ፣ የዕጁጅና መዕጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግልን ዘንድ ግብርን እናደርግልህን? አሉ። ቁርአን ምዕራፍ 18 ቁጥር 93። በሁለቱ ጋራዎችም መካከል በደረሰ ጊዜ በአቅራቢያቸው ንግግርን ለማወቅ የማይቃረቡ ሕዝቦችን አገኘ። ቁርአን ምዕራፍ 18 ቁጥር 94። ዙልቀርነይን ሆይ፣ የዕጁጅና መዕጁጅ በምድር ላይ አበላሾች ናቸውና በእኛና በእነርሱ መካከል ግድብን ታደርግልን ዘንድ ግብርን እናደርግልህን? አሉ። እርሱም ጌታዬ በእርሱ ያስመቸኝ ሀብት ከእናንተ ግብር በላጭ ነው። ስለዚህ በጉልበት አግዙኝ፣ በእናንተና በእነርሱ መካከል ብርቱን ግድብ አደርጋለሁና የብረትን ታላላቅ ቁራጮች ስጡኝ፣ አናፉ የቀለጠውን ነሐስ ስጡኝ፣ በእርሱ ላይም አፈስበታለሁና አላቸው። ቁርአን ምዕራፍ 18 ቁጥር 95 አለ። ጌታዬ በእርሱ ያስመቸኝ ሀብት ከእናንተ ግብር በላጭ ነው። ስለዚህ በጉልበት አግዙኝ፣ በእናንተና በእነርሱ መካከል ብርቱን ግድብ አደርጋለሁና። ቁርአን ምዕራፍ 18 ቁጥር 96። የብረትን ታላላቅ ቁራጮች ስጡኝ አላቸው። በሁለቱ ኮረብታዎች መካከልም ባስተካከለ ጊዜ አናፎ አላቸው። ብረቱን እሳትም ባደረገው ጊዜ የቀለጠውን ነሐስ ስጡኝ፣ በእርሱ ላይ አፈስበታለሁና አላቸው። ዙልቀርነይን የዕጁጅና ማዕጁጅን በሁለቱ ኮረብታዎች መካከል በብረትና በነሐስ ግድብ ዘግቶባቸዋል። ይህ ቦታ በራሱ ከሰው እይታ መሰወሩ በራሱ ገይብ ነው። የአላህ ቀጠሮ ሲመጣ ግድቡ ትክክለኛ ሜዳ ይሆንና የእጁጅና መዕጁጅ ከየተረተሩ የሚንደረደሩ ሆኖ ይወጣሉ። ቁርአን ምዕራፍ 18 ቁጥር 97። የእጁጅና መዕጁጅ ሊወጡትም አልቻሉም፣ ለእርሱ መሸንቆርንም አልቻሉም። ቁርአን ምዕራፍ 18 ቁጥር 98። ይህ ግድብ ከጌታዬ ችሮታ ነው። የጌታዬም ቀጠሮ በመጣ ጊዜ ትክክል ምድር ያደርገዋል። የጌታዬም ቀጠሮ የተረጋገጠ ነው አለ። ቁርአን ምዕራፍ 21 ቁጥር 96። የእጁጅና መዕጁጅም እነርሱ ከየተረተሩ የሚንደረደሩ ሲሆኑ ግድባቸው በተከፈተች ጊዜ። አምላካችን አላሁ ሱብሓነሁ ወተዓላ ስለ ዙልቀርነይን የነገረን አስፈላጊ የሆኑትን በከፊል ብቻ ነው። እኛም ኢስራኤልያት የሆኑ ተጓዳኝ መልእክት ጠቅሰንና አጣቅሰን በእማኝነትና በአስረጅነት ማቅረብ ሐራም አይደለም። ሱነን አቢ ዳውድ መጽሐፍ 26 ሐዲስ ቁጥር 22 አቢ ሁረይራህ እንደተረከው የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ከበኒ እስራኤል ተጓዳኝ ነገር ተናገሩ፣ ያንን ማድረጉ ሐራም አይደለም።